الحمد لله رب العالمين، والصلاة والسلام الأتمان على النبي الأمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا وعلمنا ما ينفعنا وزدنا علما يا رب العالمين. مستمع جل كارم، نتدارس اليوم من كتاب بلوغ المرام من أدلة الأحكام، رقم الحديث 257 إن شاء الله تعالى. كبلوغ المرام 257ኛው ሐዲስ ላይ ነው የምንነሳው። ያው ባቡ ሲፈት الصلاه ውስጥ ነው ያለነው። وعن سعد بن ابي وقاص كسعد بن ابي وقاص ተዘገበ رضي الله تعالى عنه ስራቸውን አላህ Subhanahu Wa Ta'ala ይውደድላቸውና انه قال እርሳቸው ሰዕድ ኢብኑ አቢ ወቃስ አሉ ማለት إن رسول الله صلى الله عليه وسلم يا الله መልእክተኛ ካነ የተዓውዙ ይጠበቁ ነበረ። ካነ ነበሩ፣ የተዓወዙ የሚጠበቁ፣ ቢህነ በእነኚህ በሚቀጣራቶች ዱቡረ ኩል ሰላትን ከየሰላቱ መጨረሻ መጨረሻ ላይ ማለት ነው። ዱቡር ማለት እዚህ ጋር መጨረሻ የተፈለገው ምን የሚል ነው? አላሁመ ጌታችን ሆይ ኢኒ እኔ አዑዙ ቢከ ባንተ እጠበቃለሁኝ ሚነል ቡኽሊ ከንፉግነት ከስስትነት፣ ወአዑዙ ቢከ አሁንም ባንተ እጠበቃለሁኝ ሚነል ጁብኒ ከፍርሃት። ፍርሃት ስንል ጥላትን መፍራት ከአላህ ውጭ ያለ ነገር ከመፍራት ከመርበትበት ማለት ነው እንጂ አላህ መፍራት ተወዳጅ ነው። ወአዑዙ ቢከ ባንተ እጠበቃለሁ ሚን አን ኡረደ ከመመለስ ኢላ አርዘል العمر ወደ ጃጀ ህይወት ማለት ነው። ወደ ጃጀ እድሜ የሰው ልጅ ከህፃንነት ወደ ወጣትነት እያለ ትክክለኛ ሙሉ ሰው ይሆናል። ሙሉ ሰው ስንል አእምሮ ትክክል የሚሆንበት ማለታችን ነው። ከዛ በኋላ ደግሞ እየቀነሰ እየቀነሰ እያረጀ ነው የሚሄደው። ወደ መጨረሻ ይጃጅና እንደ ህፃን ይሆናል። 100 ዓመት 90 ዓመት ውስጥ የገቡ ሰዎች አሁን ካያችኋቸው በቃ ባህሪያቸው ወደ ህፃንነት ይመለስና እንደገና ከድሙ ነው የሚሉት፣ አገልግሉ ነው የሚሉት፣ ጠብቁ ነው የሚሉት፣ ከመጥፎ ነገር ሁሉ የሚናገሩት የተለያየ ነገር ነው የሚሆነው። ስለዚህ እዛ ውስጥ ከመግባት ባንተ እጠበቃለሁ። አርዘለ العمر የእድሜ ወራዳ ማለት ነው፣ ዝቅተኛ እንደገና ወደታች መመለስ፣ ከትልቅነት ወደታች መመለስ ይሄ የሚያስጠላ ነውና ባንተ እጠበቃለሁ። ወአዑዙ ቢከ ባንተ እጠበቃለሁ አሁንም ሚን ፊትነት الدنيا ከዱንያ ፈተና። ዱንያ በጥቅሉ ፈተና ነች። ዱንያ እንዳትፈትነኝ ባንተ እጠበቃለሁ ማለት ነው። ወአዑዙ ቢከ አሁንም ባንተ እጠበቃለሁ ሚን አዛብ القبر ከቀብር ቅጣት። አህሉ ሱና ወልጀማዓ ቀብር ውስጥ ቅጣት አለ ብለው ያምናሉ። የጀነት የሆነ ሰው የጀነት ምግብ ይመጣልታል፣ የጀሃነም የሆነም ቅጣት ይጠብቀዋል ማለት ነው። ከዛም እጠበቃለሁ ይሉ ነበር። ረዋሁ الቡኻሪ ኢማሙ الቡኻሪ የዘገቡት ሐዲስ ነው። እንግዲህ ዱብረ ኩል ሰላት ምንድነው? اللهم اني اعوذ بك من البخل واعوذ بك من الجبن። ጁብን ማለት ፍርሃት ማለት ነው። ይሄ የሚቀባው ጁብና እንዳይመስላችሁ። واعوذ بك من ان ارد الى ارذل العمر واعوذ بك من فتنه الدنيا واعوذ بك من عذاب القبر። እኒህን ዱዓዎች በደንብ ሸምዳችሁ ሐፍዛችሁ በሶላታችሁ ላይ ትጠቀሟቸዋላችሁ ማለት ነው። ቡኽል የሚለው ስስትነት በጣም መጥፎ ባህሪ ነው። ለሙእሚን የሚገባ አይደለም። ስስትነት ራስን ይጎዳል፣ ሌላንም ይጎዳል ማለት ነው። ስስትነት ማለት ቋጣሪነት ማለት ነው። ጨባጭ የሚባለው ማለት ነው። የመር የመስጠት ተቃራኒ ቡኽል ይባላል። በአረበኛው ያው ጨባጭ፣ ቋጣሪ፣ የማይሰጥ ከልካይ ማለት ነው። طيب ጁብን የሚለው ደግሞ ፍርሃት ማለት ነው። ጀቡነ የጅቡኑ ጀበነ የጅቡኑም አለ። በጥቅሉ ፍርሃት ማለት ነው። ጁበና ፈሪዎች ማለት ነው። ሙስሊም ሹጃ ጀግና ነው መሆን ያለበት፣ ፈሪ መሆን የለበትም። ፈሪነት መጥፎ ባህሪ ነውና በአንተ እጠበቃለሁኝ። አርዘለ العمر ማለት ረዚል ክሲስ ማለት ነው። ቆሻሻ ወይም ደግሞ ጥራት የሌለው ነገር አርዘል ይባላል። ከማንኛውም ከህልም ይሁን ከማንኛውም ነገር ጥራት የሌለው ነገር ረዲ ይባላል። ፎርጅድ እንደምንለው ማለት ነው። እና የእድሜም የወጣትነት እንዲሁም መካከለኛ ሰው ሆኖ በሚኖርበት ሰዓት ጥሩ እድሜ ይባላል። ወደ መጨረሻ ሲጃጅ ግን የሚያስጠል ርካሽ ይባላል። ርካሽ እድሜ ይባላል። ከዛ ጠብቀኝ አሉ እሳቸው ነብዩ አለይሂ ሰላቱ ወሰለም ሳይሸመግሉ 63 ዓመታቸው ላይ ነው ወደ አኺራ የሄዱት። 63 ማለት እንግዲህ አብዛኛው የሀገር መንግስታት የሚገዙበት ሰዓት ነው እድሜ ማለት ድካም የሌለው። ከዛ በላይ ግን የጃጀ የሚሆነው። طيب ፊትና ማለት ፊትና ፈተነ يفتنو من باب ضرب يضرب فتن فلان في دينه ከሌ በዲኑ ተፈተነ ይባላል። بمعنى مال عنه እምነቱን ለቆ ወደ አረባ እምነት ገባ ወደ ቆሻሻ እምነት ገባ እንደማለት ነው። ሰው በዲኑ ሲፈን ሱናን ለቆ ወደ ቢድዓ ይሄዳል። ሱናን ለቆ ወደ ሽርክ ይሄዳል። ወደ ኩፍርም ይሄዳል። ሙሉ በሙሉ እስላም ለቆም ሊሄድ ይችላል። ይሄ ፊትና ነው። ወላ ተፍቲና في ديننا የሚባለው ማለት ነው። ፊትና ብዙ ትርጉም አለው። በጥቅሉ ፊትና ማለት اختبار ሙከራ ማለት ነው። ኢግዋኡ المسلم عن دينه አንድ ሙስሊም ከዲኑ መጥመም መልቀቅ ይሄ ትልቁ ፊትና ይባላል ማለት ነው። አላየሃል ፈርድ ሶላቶችን ሰግደን ስንጨርስ አያቱን ሶላት ኢብራሂም ከቀራን በኋላ እኒህን ዱዓዎች መቅራቱ ተወዳጅነት አለው። ምክንያቱም ሶላት መጨረሻ አካባቢ ላይ ከፈርድ ሶላት መጨረሻ ላይ ዱዓ አድርግ ዱዓ እንዳተው ቀቡልነት ተቀባይነት አለውና በዛ ሰዓት ተብሏል። ሌላው ከነዚህ ቆሻሻ ባህሪያቶች በአላህ መጠበቅ አሁንም ተወዳጅ ነው ማለት ነው። እነዚህ የተጠቀሱ ባህሪያቶች በጣም መጥፎ ባህሪያት መሆናቸውንም ነብዩ አለይሂ ሰላቱ ወሰለም ትኩረት ሰጥተው ከነዚህ ነገሮች መጠበቃቸው ያመለክታል ማለት ነው። ዱቡረ ኩሊ ሶላትን ስንል ካሰላመትን በኋላ ሊሆን ይችላል ሶላታችንን ከማሰላመታችን በፊት ሊሆንም ይችላል ማለት ነው። بعد التشهد الاخير وقبل السلام ይሄ አንድ ትርጉም ነው። ተህያን ቀርተን ሶላት ኢብራሂሚያን ቀርተን ሳናሰላምት ማለት ነው። ወይ ደግሞ ካሰላመትን በኋላ ዱቡሩ ኩሊ ሸይ ዱቡሩ ሸይ ዲዱ ቀብልህ ነው ይላል ወዲዱ አኺሪህ። እሺ እኒህን አራት ነገሮች ሶላት ላይም ሆነ ከሶላት ውጭ ልንጠበቃቸው የሚገቡ ባህሪያቶች ናቸው። በተለይ ሶላት ውስጥ አውቃት ለሲጃባ ዱዓችን አሁንታ ያገኛል ተብሎ ከሚገመትበት ትልቅ ቦታ ዱቡረ ኩሊ ሶላት ነውና እንቀራቸዋለን ማለት ነው። ሰውባን ረዲየላሁ ዐንሁ ስራውን አላህ ወደደለትና ከሱ ተዘገ ምን አለ? ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዘን ሶላቲ ከሶላታቸው ሲጨርሱና ሲዞሩ ወይም ኢዘን ሶረፈ ማለት ሲጨርሱ ይባል ያማረ ነው። ሚን ሶላት ሶላታቸው እንደጨረሱ استغفر الله ثلاثه ሶስት ጊዜ አላህን ምህረት ይለምኑ ነበረ አለ። ምን ብለው? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። እዚህ ጋር በደንብ ያዙልኝ። አስተግፊሩላህ የሚለው አሉ፣ አስተግፊሩላህ የሚለው አሉ። ላ استغفر يستغفر አስተግፊሩ ነው። አ ሐምዛ ፈትሃ ነው የምትሆነው፣ ሲኗ ስኩን ነው የምትሆነው፣ ታኢቱ ፈትሃ ፋኢቱ ከስራ ነው የምትሆነው። አስተግፊ አስተግፊሩላህ ሃው ደግሞ አስተግፊሩላህ ወይ በሱኩን ነው ወይ በፈትሃ ነው የምናነበው። አስተግፊሩላህ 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 ወይም አስተግፊሩላህ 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 አያይዘን ከቀራ ነው ማለት ነው። ጊዜ አስተግፊሩላህ ይሉ ነበረ። ወቃል ከዚያም اللهم انت السلام ይላሉ። ጌታችን ሆይ ሰላም አንተ ሰላም ነህ፣ ከማንኛውም መጥፎ ነገር ከጉድለት የጸዳህ ከእንከን ንጹህ የሆንክ ሰላም ነህ። ወሚንከ ሰላም ሰላምም የሚመነጨው ካንተ ነው። ሌላው ሁሉ ፍጡር ሰላሙን የሚያገኘው ካንተ ነው፣ ከማንም አይደለም። የሰላም አከፋፋዩ አንተ ነህ ማለት ነው። አከፋፋዩ አንተ ነህ ማለት ነው። ተባረክተ ስጦታህ በዛ፣ ልቅናህ በዛ። ያ ዘል ጀላል ወልኢክራም የልቅና የክብር ባለቤት የሆንከው ወይም የልቅናና የልግስና ባለቤት የሆንከው አላህ ስጦታህ ችሮታህ በዛ ማለት ነው። اللهم انت السلام ተገዩራት والآفات ከመቀያየር ከመለወጥ አደጋ ከመድረስ ከጉድለት ሙሉነትን ከሚጻረር ነገር ሁሉ ሰላም ነህ አንተ። ካንተም ሰላም ተስፋ ይደረጋል። ወሚንከ ሰላም ማለት ሚንከ ይርጀ ሰላሙ ማለት ነው። ሰላም ካንተ ይመጣል ተብሎ ተስፋ ይደረጋል። ወይስተውሃቡ ሰላም ሰላም ካንተ ስጦታ ይመጣል ተብሎ ይጠበቃል። መነሻው ካንተ ነው ጌታችን ሆይ፣ የሰላም መነሻው ካንተ ነው ማለት ነው። እሺ ሰሊመ የስለሙ ዓሊመ يعلم በሚለው ግስ ነው የሚመጣው ሶርፉ ማለት ነው። ሰሊመ የስለሙ ሰላም፣ ዓሊመ يعلم علما እንላለን። ሰሊመ ሰላም ማለት ያው ተህያ ነው። ዝሮ ዝሮ በሰላም አንድ ሰው ሰላም እንዲሆን ጸሎት ማድረግ ሰላም ይባላል። طيب يا ذا الجلال جلال የሚለው ጀለ የጁሉ ጀላለን عظم قدرا وشأنا ማለት ነው። ሁኔታው ከፍ አለ ላቀ ማለት ነው። የታናሽ ነገር ሁሉ ተቃራኒ ጁል ይባላል። فهو جليل وجلال ክቡር ነው ልቅና ላቅ ያለ ነው ለማለት የምንጠቀመው ነው። አላየሃል ሶላቱን እንዲያሰላመት መጀመሪያ የምንለው ቃል ቢኖር ምንድነው? አስተግፊሩላህ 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 ሶስት ጊዜ። ቀጥሎ اللهم انت السلام ومنك السلام ተባረከ يا ذا الجلال والإكرام ነው የምንለው። ከዛ ቀጥሎ የሚባሉ ብዙ አውራዶች አሉ። ሕስኑ ሙስሊም ላይ አይቶ መሸምደድና መሐፈዝ ይቻላል ማለት ነው። وعن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم أنه قال أبو هريرة كرسول عليه الصلاة والسلام بمتقس ነብዩ የሚቀጥለውን ተናግረዋል ይሉናል። من سبح الله አላህን ያጠራ፣ من سبح الله ነው የምንለው አላህን ያጸዳ፣ ዱቡረ ኩል ሶላትን ከየሶላቱ መጨረሻ ኋላ ኋላ ላይ መጨረሻ ላይ 33 33 ጊዜ፣ ወሐሚደ الله አላህን ያመሰገነ 33 33 ጊዜ፣ ወከበረ الله አላህን ያላቀ ያከበረ 33 33 ጊዜ፣ ሱብሃንአላህ ሱብሃንአላህ 33፣ አልሐምዱሊላህ አልሐምዱሊላህ 33፣ አላሁ አክበር አላሁ አክበር 33 ስንት ሆነ? ፈቲከ 99 ድምር እያስተማረን ነው። ይሄ 33 33 33 ሲደመር 3 ጊዜ 99 ይመጣል። ይሄን ያለ ወቃለ የጨመረ ተማም المئات መቶ መሙላ ላ ኢላሃ ኢላላህ وحده لا شريك له ከአንድ አላህ በስተቀር በትክክል የሚያመልኩት አምላክ የለም ብቻውን ስና ተጋሪ የሌለው ሲሆን ለሁል ሙልኩ ስልጣን ለሱ ነው ወለሁል ሐምዱ ምስጋና የሚገባው እሱ ነው ወሁወ ዐላ ኩሊ ሸይን ቀዲር እሱ በሁሉ ነገር ላይ ቻይ ነው የሚለውን መቶ መሙላ የቀራ ሰው መቼ ከሶላት በኋላ ማለት ነው ጊዜ ፈርድ ሶላት غفرت خطاياه ወንጀሎቹ ይማሩለታል ተምረውለታል ይላል። ያው ይማራሉ። ወለው ካነት ብትሆን እንኳን ወንጀሉ مثل زبد البحر የባህር አኮረፋት ትልቅ ባህራታችሁ ከሆነ ኮረፋት አለ በኃይለኛው እንደዛ እንኳን ቢነፋና ሽቅብ ቢያርግ እንኳን ተራራ ቢመስል ወንጀሉ ይማርለታል ብለዋል። رواه مسلم ኢማም ሙስሊም ዘግበውታል ማለት ነው። وفي روايه اخرى በሌላ ዘገባ ግን አነ ተክቢር አላሁ አክበር አላሁ አክበር የሚባለው 34 34 ነው ተብሏል። ይሄ ምን ማለት ነው? አልሐምዱሊላህ ሱብሃንአላህ 33 አልሐምዱሊላህ 33 አላሁ አክበር 34 ሲሆን መጣ 100 ሞላ ማለት ነው። ስለዚህ ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለሁ የሚለው ተጨማሪ ከመቶ በላይ ሆነ ማለት ነው። ይሄን ያለ ሰው ያው የባህር አኮረፋት እንኳን ቢያክል ወንጀሉ ይማርለታል ብለው ነብዩ ተናግረዋልና ይሄን አዝካሮች አደራ እንዳትተው ማለት ነው። ፈርድ ሶላት ስንጨርስ አስተግፊሩላህ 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 አላሁመ አንተ ሰላም ከሰተዋልካ ተጀላሊ ወኢክራም ካልን በኋላ ያው የሚቀሩ ብዙ አውራዶች አሉ ብያቸዋለሁ። ከዛ ቀጥለን ይሄንን እንቀራለን ማለት ነው። ለሁል ሙልክ ስልጣን ለሱ ነው አለ። ሌላው ስልጣን የለውም እንዴ? ሰዎችም ስልጣን አላቸው መኖርማ። ነገር ግን ለሁል ሙልክ ማለት አልሙጥለቁ አልሐቂቂዩ አዳኢሙ ማለት ነው። ቀጣይነት ያለው እውነተኛ ስልጣን ገደብ የሌለው ስልጣን ለአላህ ብቻ ነው የሚገባው። ሌላው ድንበር አለው፣ የስልጣን ድንበር አለው፣ የቦታም ድንበር አለው። የአላህ ስልጣን ግን ገደብ የለውም፣ ማብቂያም የለውም። መጀመሪያው በዚህ ጊዜ አይባልም፣ መጨረሻውም በዚህ ጊዜ ያልቃል አይባልም። ለانتهاء لوجوده ثابت له لا لغيره كما يدل على ذلك تقديم الجار والمجرور. له الملك ማለት الملك له ሳይሆን له الملك ነው ያለው። ለانتهاء لوجوده የአላህ ስልጣን አለው ገደብ የሌለው እውነተኛ ስልጣን አለው ብለናል። ያ ደግሞ የተገኘበት በዚህ ጊዜ የሚባል ነገር የለም። ثابت له الحمد ማለት ምስጋና የሚገባው እርሱ ብቻ ነው። ምክንያቱም ሁሉ ነገር ያስገኘው እሱ በመሆኑ። አላሁ አክበር ማለት አላሁ አጀሉ ወአዕዘሙ ማለት ነው። አላህ ከሌላው ሁሉ የላቀ ከፍ ያለ ነው ማለት ነው። እዚህ ጋር አላሁ አክበር ስንል አላሁ አጀሉ ማለት ነው። አላህ የላቀ የበለጠ ነው። ከማን ሚን ኩሊ ማዓዳሁ ምን ነበር ግን በታዋቂነት ይጣላል። ይሄ መጣሉም ታዕሚም ያመጣል ይላል። ወዚፈል ማዕሙሉ ቢተዕሚሚ ሁሉ ነገር ጀነራል እንዲያካትት ከማንኛውም ነገር ማለት እንዲያካትት እዚህ ጋር ወደቀ። ሚመን አዳሁ የሚለው ምን ኩል ማ አዳሁ የሚለው ሳይጻፍ ቀረ ማለት ነው። ዘበዱ ባህር ረغወቱሁ እንደ ሃይጃኒሂ እንግዲህ ወንዝ ማዕበል ሲመጣ በኃይለኛው ኮረፋት ይቆማል። ይሄ ምን ማለት ነው? ወንጀል የፈለገውን ቢበዛ ይማርለታል ብሎ ምሳሌ ነው። አላህ ወህደሁ ላ ሸሪከ له የወህደሁና ላ ሸሪከ له የሚለው በአረበኛው ቃላትን አጠንካሪ ቃል ነው ይሉታል። ማለት ላ ኢላሃ ኢላላህ ሲባል ታውቋል። ከአላህ በቀር በትክክል የሚመለክ አምላክ የለም ስንል ተረሁል አብቅቶ ነበር። ግን ወህደሁ ላ ሸሪከ له የሚለው ያንኑ ላ ኢላሃ ኢላላህ ያለውን አጠንካሪ ነው ማለት ነው። እና እኒህን ዚክሮች ፈርድ ሶላት በኋላ መጠቀሙ በጣም ትልቅ ቦታ ያለውና መሽሩዕ ነው። እንደው ሐመለው አክሰር ዑለማ على الفرد አሉ። على الفرد ማለት ነው ከፈርድ ሶላት በኋላ ተብሎ ማለት ነው። ለምን ቀይደውታል ነው የሚለው። እንግዲህ እዚህ ጋር አሁን እዚህ ጋር ሐዲሱ ምንድን ነበር ያለው? መን ሰበሐ الله دبر كل صلاه ነበር ያለው፣ መክቱበት የሚል አልነበረም። ነገር ግን ነብዩ አለይሂ ሰላም ያስተማሩትን በተግባር የሚታየው ከፈርድ ሶላት በኋላ ነው። ሱና ሰግደው እነዚህን ዚክሮች ሲዘክሩ አልታዩምና አልመክቱባት የሚል ማሰሪያ ሰጥተውታል ሐዲሱን ነው የሚለው። እሺ እኚህ ዚክሮች በጣም ይወደዳሉ ላለመተው። እንደው ከሶላት ከሰገድንበት ቦታ ብንነሳ እንኳን እየሄድን ልንላቸው የምንችለው ነገሮች ናቸው። ስራ እየሰራን ተስቢህ ማድረግ አይከለክለንም ማለት ነው። እንደ ቀላል ነገር ሰግደን ውልቅ ለመሄድ የለብንም። እኒህን ዚክሮች መጠቀም መቻል አለብን ነው። وعن معاذ بن جبل ሙዓዝ ኢብኑ ጀበል ከተባለው ታላቅ ሱሐቢ ተዘገበ ረዲየላሁ ዐንሁ አነ ረሱላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ له ለርሱ የመከሩት ያዘዙት መሆኑን ገለጸ። ምን ብለው? ኡሲከ ያ ሙዓዝ፣ እምመክርህ ነገር አለኝ ተሙዓዝ ሆይ። ኡሲከ ማለት ኑዛዜ ወይም ምክር ሰጥሃለሁ ማለት ነው። እሱም ምንድነው? ላ ተደዓነ ላ ተደዕ ይቻል ነበር፣ ግን ላ ተደዓነ ከተባለ ደግሞ ነገሩን ጠንከር ያደርገዋል። አትተው እንዳተው ምን መቼ ዱቡረ ኩል ሰላትን በሶላት መጨረሻ መጨረሻ ላይ እንዳተው አንተ ቁለ ማለትህን አንተ ቁለ ማለትህን እንዳትተው اللهم اعني ጌታዬ አግዘኝ አላ ዚክሪከ አንተን በማስታወስ ወሹክሪከ በማመስገን ወحسن عبادتك ለአንተ የማደርገውን አምልኮት በማሳመር በማስዋቡ ላይ አግዘኝ ማለትህን እንዳትተው እቺ ዱዓ አደራ ያዛት ማለት ነው። ነብዩ አለይሂ ሰላቱ ወሰለም ለሙዓዝ ነው ይሄን ምክር የሰጡት። እንደው ሶላት ሰግደህ እቺን ሳትቀራ እንዳትነሳ ነው። رواه احمد وابو داود والنسائي بسند قوي ጠንካራ በሆነ ዘገባ ዘግበውታል። እስናዱ صحيح ብለዋል ኢማሙ النووي في الاذكار። እሺ صحيح على شرط الشيخين ብለውታል። ሐዲሱ صحيح ነው አላየህ። لا تدعن لا تتركن ማለት ነው እንዳተው። አዕኒ ማለት እርዳኝ ማለት ነው። من الاعانه አዕኒ አዒን አዒንኒ ነበር አስሉ ኑን ከኑን ላይ ገብታ አዒን ሆነ። እንሱርኒ ወወፍቅኒ ማለት ነው። እርዳኝ ግጠመኝ እንደማለት ነው። እሺ እቺን ዱዓ መቅራት እንግዲህ በጣም ተወዳጅ ነው ከሶላት በኋላ በተለይ ከፈርድ ሶላት በኋላ ማለት ነው። ዱብረ ኩል ሶላትን ያው ብቻ ካሰላመተ በኋላ ነው ሳያሰላምት ነው የሚል ነገር አለ። ያው ሁለቱንም ያስኬዳል ቃላቱ። አክሰሩ ዑለማ على الثاني ነው ይላል። بعد السلام ነው የሚለው ላይ ይደዋል ነው። የተወሰኑ ደግሞ የለም ከማሰላመቱ በፊት ነው ይላሉ። ከማሰላመቱ በፊት ነው ይሄን ዱዓ መቅራት ያለበት የሚሉም አሉ። መን ሰበሐ الله دبر كل صلاه وصلاه የሚለው ስንወስደው ግን ሱብሃንአላህ አልሐምዱሊላህ አላሁ አክበር የምንለው ካሰላመተ በኋላ ነው። ዱብረ ኩል ሰላት ነው በዛም የተባለው። እዚህም ላይ ላተዳዓነ ዱብረ ኩል ሰላት ነው የተባለው። ስለዚህ ካሰላመተ በኋላ ነው የሚሉት ይሄ ነው ማስረጃቸው ማለት ነው። እሺ ቅድም ያልመጡ ደግሞ አሁን ተጨማሪ እየመጡ ነው። ቅድም አስተግፊሩላህ አስተግፊሩላህ መጥቶልን ነበር። ቀጥሎ اللهم انت السلام ከሰላም መጡ አይተናል። አሁን ደግሞ ተጨማሪ አያተ ኩርሲን የቀራ እያለ ነው። አያተ ኩርሲን የቀራ وعن ابي امامه كابو امامه ተዘገበ رضي الله عنه انه قال እርሳቸው አሉ ምን አሉ? قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ ምን አሉ? መን ቀራ አያተ ኩርሲ አያተ ኩርሲ በመባል የሚታወቀውን አንቀጽ የቀራ ሰው አሉ الله لا اله الا هو الحي القيوم የሚለው ማለት ነው። ዱቡረ ኩል ሶላት መክቱባ ፈርድ ሶላትን ከሰገደ መጨረሻ መጨረሻ ላይ አዘውትሮ የቀራ ሰው ለም يمنعه አይከለከለውም من دخول الجنة ጀነት ከመግባት አልከለከለውም ኢላ الموت ሞት እንጂ።
ሞት እንጂ የሚከለክለው የለም ከዛ ውጭ ማለት ነው። ምን ማለት ነው? ያው ወደ ጀነት ከመግባት የከለከለው አለመሞት እንጂ ከሞተ በኋላ ቀጥታ ወደ ጀነት ይገባል ነው። በጣም ወሳኝና ጥሩ ዱዓ ነው ማለት ነው። ጥሩ ዚክር ነው ማለት ነው። ቁርአንም ነው ዚክርም ነው። رواه النسائي ኢማም النسائي ዘግበውታል። ወሰሐሁ ኢብኑ ሒባን፣ ኢብኑ ሒባን ትክክለኛ ሐዲስ ሲልም አስምሮበታል። ጦበራኒ ጨምሯል። ወዛሬ ጦበራኒዩ ወቁል ሁወላሁ አሐድ ይሄንን የቀራ ማለት ቁል ሁወላሁ አሐድ አብሮ የቀራ ሰው የሚለውን ጨምሮበታል። ኢላ الموت على مضاف ነው ኢላ عدم موته እንደማለት ነው። ጀነት ከመግባት የሚከለክለው የለም ሞት እንጂ ይላል። የተፈለገው ይሄ አይደለም፣ አለመሞት ነው። መሞት ሳይሆን አለመሞት እንጂ የሚከለክለው የለም ጀነት ከመግባት። ምክንያቱም ጀነት የሚገኘው ከሞት በኋላ ነው ተብሏል። አየተ ኩርሲ ያው ሁላችሁ የምታውቁት ነገር ነው፣ መዘርዘር አያስፈልግም። ሌላው ይቺ አንቀጽ ያላት ትልቅናና ክብር ትልቅነት ያሳያል። አየተ ኩርሲ ከቁርአን ውስጥ ትልቁ አንቀጽ ማን ነው ቢባል አየተ ኩርሲ ነው። ነብዩ አለይሂ ሰላቱ ወሰላም አንድ ጊዜ ኡበይ ኢብኑ ከዕብን ጥያቄ አቅርበውለት ነበር። አዩ አየቲን ፊ ኪታቢላሂ አዕዘሙ አሉት። ከአላህ ቁርአን ውስጥ የትኛው አንቀጽ ናት ትልቅ የምትባለውና የተላቀች የምትባለው ብለው ጠይቁት፣ አላሁ ወረሱሉሁ አዕለም አለ። አላህ መልእክትና መልእክተኛው የወቁ እንጂ ሳም አለ። ፈረደደሃ عليه ነብያችን አለይሂ ሰላቱ ወሰለም ደግሞ ደጋግሞ ጠየቁት። ኡበይ መጨረሻ ላይ እንዳለቀ ሲያቅ አላሁ አዕለም አልበቃውም፣ አየቱል ኩርሲ ትመስለኛለች አላቸው። አየቱል ኩርሲ ናት ስላቸው ደስ አላቸው። ዱዓ አደረጉለት። ሊየህኒከ العلم يا አበል ሙንዲር ያሉት። አበል ሙንዲር ይባላል፣ የሙንዲር አባት ማለት ነው። እውቀቱ ይግራህ። ሊየህኒከ العلم እውቀቱ ዒልሙ አንተ ገር ይሁንልህ በማለት ዱዓ አደረጉለት። እስከዛሬ አላሁ አለም ካለ አንድ ሰው እሳቸው በነቀታ የሚናገሩት፣ አሁን ግን ደገሙለት፣ ደገሙና ጠየቁት። አይ መልስ መስጠት አለብኝ ማለት ነው ብሎ የመሰለው መልስ ሰጠ። አም ሐቅ እንዲናገር አደረገው ማለት ነው። አየተ ኩርሲ እንግዲህ ያው አላህ ስሞች ባህሪያቶች በውስጡ ስለተጠቀሱበት ይመስላል። አልሐይና አልቀዩም የሚለው ስሙ አላህ የሚለው፣ አልሐይ የሚለው፣ አልቀዩም የሚለው ትልልቅ ስሞቹ ተገንተውበታልና የማይገባው ባህሪ እንደ እንቅልፍና እንደ እንግልጃ ያለውን ነገር ሁሉ ስለምታነሳም ነው። ያው በርካታ ነገሮች ተካታለ ከኩርሲ አዕዘሙ አየት في كتاب الله ትልቁ አንቀጽ ማለት እሷ ነች ማለት ነው። ሌላው ነቁል አላህ አሐድ ንሱ ቁርአን ማለት ነው ቁርአን የተባሉት ናቸው። እነሱም ትልቅ ቦታ አላቸው ማለት ነው። ተውሂድ ይዘዋል፣ ተውሂድ አስማኡ ሲፋትን ይዘዋልና ይላል። አልወለደም፣ አልተወለደም፣ አንድ መሳይ የለውም የሚለው ባህሪ እንግዲህ ትልቅ ነገር ነው። ተውሂድ ስላለው ትልቅ ቦታ ተሰጠው ማለት ነው። طيب وعن مالك بن الحويرث رضي الله عنه مالك بن الحويرث ከተባለ ሱሐቢ ተዘገበ انه قال እርሱ አለ ማለት قال رسول الله صلى الله عليه وسلم يا الله መልእክተኛ የሚቀጥለውን ተናግረዋል። ሶሉ ስገዱ ከማ ረአይቱሙኒ እንዳያችሁኝ አድርጋችሁ ስገዱ። ኡሰሊ ማለት እሰግዳለሁ ማለት ነው። ማለት እንዳያችሁ ያጋችሁ ስገዱ አሉና ኡሰሊ هكذا እንደዚህ አድርጌ ነው የምሰግደው ብለው እንደማሳየት አንድ ትርጉም። ወይም ደግሞ ሶሉ ከማ ረአይቱሙኒ ኡሰሊ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ማለት ነው። ያው ብዙ ጊዜ ሰግዱ ያዩዋቸው ስለሆነ የኔን አይነት አሰጋገድ ስገዱ በማለት መናገራቸውን ይገልጻል። እዚህ ጋር እንግዲህ ሐዲሱ أن أفعال النبي صلى الله عليه وسلم في الصلاة ሶላት ላይ ያለው የነብያችን ተግባር ንግግራቸውም ሆነ ቁርአን ላይ ስለ ሶላት የተነገሩ አንቀጾችን የሚያብራራ ነው ማለት ነው። ቁርአን የሚለው ስገዱ ነው የሚለው አይደለ? ዝርዝሩን አይናገርም። ግን እንዴት መሰገድ እንዳለበት ነብዩ አለይሂ ሰላቱ ወሰላም ዘርዝረው አሳይተዋል ማለት ነው። ስለዚህ ሰሉ ከማራይቱሙን ይሰሊ የሚለው ያው አላህ ሶላት ስትሰግዱ ውዱአችሁ ስገዱ ብሏችኋል። አሰጋገዱ ደግሞ የሚሰገደው ልክ እንደሰገዱት ነውና የኔን አሰጋገድ ተመልከቱ፣ ያዙ፣ በሱ መልኩ ስገዱ፣ ላልደረሰው ማድረሱ ነገር ነው። ሌላው ውጁብ اقتداء الناس به صلى الله عليه وسلم ሰዎች በነብያችን መከተል ግዴታ መሆኑን ያሳያል። فيما يفعله من الصلاه ካሰጋገድ በሚተገብሩት ነገር በሚሰሩት ነገር መከተል ግዴታ ነው። ስለዚህ فكل ما حافظ عليه من ما حفظ عليه من افعاله واقواله وجب على الامه فعله او قوله الا لدليل يخص شيئا من ذلك. ነብያችን ሶላት ውስጥ ያሳዩት በመተግበር በመናገር በመቅራት ያሳዩትን ነገር ማድረግ ግዴታ ነው። ምናልባት እዚህ ቦታ ላይ እናንተን አይመለከትም ብለው በዝርዝር የተቀመጠ ካልመጣ በቀር እሳቸው እንደሰሩ አድርጎ መስራት ግዴታችን ነው። እንግዲህ ሶላት ላይ ሰዎች ትኩረት እንዲሰጡ በጣም ከቀሰቀሱበት መካከል ሰሉ ከማ ራአይቱሙኒ ኡሰሊ የሚለው ነገር የሶላት ነገር እንደቀላል እንዳታውት ልክ እንዳያችሁ አጋችሁ ስገዱ፣ ከዛ ያለፈ አሰጋገድ ሶላት ሊሆን አይችልም እንደማለት ነው። እሺ ቡኻሪ ነው የዘገበው፣ ሐዲስ ሰሂህ ነው። وعن عمران ابن حسين عمران ابن حسين ከተባለው ሱሐቢ ረዲየላሁ ዐንሁ ሰላም አላህ ይወደለትና انه قال እርሱ አለ قال للنبي صلى الله عليه وسلم الله መልእክተኛ ብለውኛል፣ ነግረውኛል፣ አዘውኛል። ምን ብለው? صلي قائما ብለው ቁመህ ስገድ። ሶላት ላይ መቆም የግድ ነው። ቅያም ፈርድ ነው ሶላት ላይ። ባይሆን እግር ላለው መቆም ለቻለ ነው። فإن لم تستطيع ቆሞ መስገድ የማትችልበት ነገር ከተፈጠረ እግር መቆረጥ ሊሆን ይችላል፣ ወይ ደግሞ መቀመጥ የማይችልበት በሽታ ገጥሞ ሊሆን ይችላል። መቆም ካቃተህ فإن لم تستطيع فقاعدا ቁጭ ብለህ ስገድ ነው። ቁጭ ብለህ መስገድ ካቃተህ فإن لم تستطيع فعلى جنب በጎንህ ተኝተህም ቢሆን ስገድ ብለው ነብዩ አለይሂ ሰላም መናገራቸውን ኢምራን ኢብኑ ሁሰይን የተባለው ሱሐቢ ዘግቧል፣ አስተላልፏል ማለት ነው። رواه البخاري ኢማም አልቡኻሪ የዘገቡት ያው ሰሂህ ሐዲስ ነው ማለት ነው። ይሄ ሐዲስ ከሚያመለክተው ትልቅ ነገር የበሽተኛ ሶላት ደረጃ ደረጃ አለው ማለት ነው። የታመመ ሁሉ ቁጭ ብሎ ማን ነው ተጋድሞ አይሰግድም። ያው የቻለ ቆሞ፣ ያልቻለ ደግሞ ብሎ፣ ያልቻለ ደግሞ ተጋድሞ እያለ ተዋረ ተዋረ ነው የነገረን ማለት ነው። ቁጭ ብሎ መስገድ የሚያስችሉ ነገሮች ምን ምን ናቸው? በሽታ ነው። እግር አለመኖር ሊሆን ይችላል፣ መታመም ሊሆን ይችላል፣ መቆምን አለመቻል ሊሆን ይችላል። ሰፊና ጀልባ ላይ ከሆነ መቆም አይቻልም ይላሉ ብዙ ጊዜ። በሯጭ መኪና ላይም ከሆነ እንደዛ አይመችም። አላያል የተለያዩ ከመቆም የሚከለክሉና የማይመቹ ነገሮች ከተከሰቱብህ በምትችለው መልኩ ሆነ ቁጭ ብለህም ሆነ ተጋድመህ ተንጋለህ ስገድ ማለት ነው። እዚህ ጋር ትልቁ መልእክት አለ። መቆም ካቃተ ቁጭ ብለህ፣ ካቃተ ተጋድመህ የሚለው ነገር የሰው ልጅ አእምሮ እስካሰበና እስካወቀ ድረስ ሶላትን ማሳለፍ የለበትም። ቢታመም መቆም ቢያቅተው መቀመጥ ቢያቅተው ማለት ነው። ይሄ ጅምሁር ዑለማ አቋም ነው። በሽተኛ በራሱም ሆነ በመጥቀስ ካልቻለ በአይኑ እንኳን ይጥቀስ ብለዋል። በአይኑ አይኑን አሁን ሩኩ እያረኩ ነው አሁን ስጁድ እያረኩ ነው እያለ አእምሮ እስካለ ድረስ ይስገርም የዑለማዎች ማቋረጥ የለበትም ነው። እኛ ግን ሲያመን ዛሬ አልቻልኩም አልሰግድም ብለን ማሰላማ ነው ሶላትን ተዋለን። ሱብሃንአላህ ባለህበት ስገድ ነው እየተባለ ያለው። አቅምህ በቻለው ፈተቁላህ መሰጧቱም ነው። ከቶም ሰው ወደ በሽታ ሲገባ የበለጠ ነበር የነበረበት። ምክንያቱም የሞት ነገር ሊመጣ ይችላል፣ ሊመጣ ምልክት እያሳየህ ነው ማለት ነው። እዛ ቦታ ላይ እዛ ወቅት ላይ መስገድ ነው ያለብን፣ መቃረብ ነው ያለብን እንጂ ወደ ኋላ እንዳንል ተአሞና ብለን hatta አመልያ ኦፕሬሽን እንኳን ቢሆን በቻልነው መልኩ መስገድ ነው ያለብን እንጂ ማቋረጥ የለብንም ነው። ያገሬ ሰው አይደለም አመልያ ሆኖ ያገባ ሶላት አይሰግድም። ሱብሃንአላህ ጀማዓ ይቀራል። ጀማዓ ይሰግድ ከሆነ ያገባለታ ሙሽራ ነው ጀማዓ አይሄድም። ይሄ እንዝላልነት ለዲናችን የምንሰጠው ቦታ በጣም ዝቅተኛ መሆን ነው የሚያሳየው። ማግባቱ እንደውም የበለጠ ጥንካሬም ሰጥቶት አልሐምዱሊላህ አስብሎት ወደ ጀማዓ መሄድ ነበረበት። የታመመውም ሰው አዎ ቢገለኝስ አልሐምዱሊላህ ጊዜ ስገኝ ጊዜ ልጠቀማት ብሎ መጠቀም ያለበት እንጂ ሶላት ማሳለፍ የለበትም። አላህ ደግሞ አላከበደብንም አላስቸገረንም፣ አቅምህ በቻለን ያለን አልሐምዱሊላህ። يريد الله ان يخفف عنكم የሚለው ما جعل الله عليكم في الدين من حرج በዲናችሁ ላይ የሚያጣብብ ነገር አላህ እንደው አልወሰነባችሁም። ስለዚህ اذا امرتكم بشيء አሉ اذا امرتكم بامر በአንዳች ነገር ሳዛችሁ አቅማችሁ በቻለ መጠን ስሩት ነው ያሉት። አቅማችሁ በቻለ ልክ እንጂ ያዘዝኳችሁ ሁሉ ስሩ አይደለም። አቅማችሁ በቻለ ስሩ ነው። ከከለከልኳችሁ ነገር ላይ ግን ይሄን እችለዋለሁ ይሄን አልችለውም የሚባል ነገር የለም። መተው ሁሉም ይችላል። ተውት ነው የተባለው። وعن جابر رضي الله عنه جابر ስራውን አላህ ይወደድለትና ጃቢር ኢብኑ አብዱላህ أن النبي صلى الله عليه وسلم يا الله መልእክተኛ قال ብለዋል لمريد لمرض እንዳትሉት لمريد ለበሽተኛ መረድ በሽታው ነው መሪድ ግን ታማሚው ነው ሰውየው። صلى على وسادة ትራስ ላይ የሰገደ ለሆነው በሽተኛ قال لمريض ለበሽተኛው አሉ ለታማሚው አሉት። ምን አይነት ታማሚ ነው? صلى على وسادة ሆነች ምንጣፍ ወይም ደግሞ ትራስ ነገር ላይ ለሰገደው ማለት ነው። ዊሳዳ ማለት አሁን ሚኸዳ የምንለው ማለት ነው፣ ወይም ትራስ የምንለው ማለት ነው። ስንተኛ የምንደገፈው እሱ ላይ ሲሰግድ አይተውት ፈረማ ቢሃ አንስተው ወረወሩበት። ሱጁድ ሲያደርግ መሬቱ ራቅ ብሎት ማለት ነው። ትራስን አስቀምጦ ትራሱ ላይ ስጁድ ያደርጋል። ፈረማ ቢሃ ማለት ወረወሩበት ማለት ነው አንስተው። ወቃለ አሉት ለዛ ለበሽተኛው صلي على الارض መሬት ላይ ስጁድ ማድረግ ያለብህ ለምንድነው ይሄን የቀጠልከው እዚህ ስጁድ ማድረግ ያስቀመጥከው አሉት። መች ግን صلي على الارض ان استطعت ነው ከቻልክ መሬት ላይ ስገድ አሉት። ካልቻልክስ ወኢላ ካልቻልክማ فأومي ايماء መጥቀስን ጥቀስ አሉት። እየጠቀሰ መሬት ባይደርስም ሩኩም ስጁድ የሚያደርግ ማለት ነው። ባይሆን ወጀዐል ስጁደከ ስጁድህን አድርገው አኽፈض በጣም ዝቅ ያለ من ركوعك ከማጎንበስህ ዝቅ ይበል። በሁለቱም መሬት አይነካም ሰውየው ወንበር ላይ ነው እንበል እየጠቀሰ ይሰግድ ነው። የተወሰነ ጎንበስ ይላል ለሩኩ ሲሆን፣ ለስጁድ ሲሆን ደግሞ በጣም ከዛ ዝቅ ብሎ መጎንበስ አለበት ማለት ነው። ረዋሁ በይሃቂዩ ቢሰነድን ቀዊ ጠንካራ በሆነ ዘገባ ተዘግቦ ነበር። ነገር ግን አቡ ሐቲም መውቁፍነቱ ነው ሰሂህ ብለውታል። መውቁፍ ማለት ጃቢር ላይ የቆመ ማለት ነው። ለምሳሌ ጃቢር ላይ የቆመ ጃቢር ከነብዩ ያልወሰደው ማለት ነው። ከነብዩ ቢወስደው ኑሮ ሐዲሱ መርፉ ሆነ አለቀ ነበር። ግን መውቁፍነቱን ነው አቡ ሐቲም ሰሂህ ያደረጉትና ጃቢርም ቢሆን ይሄን ማለቱ ከራሱ የማይወጣ ምክር ነውና ያው ከሸሪዓው ከሙሸሪው ከነብዩ ያወቀው ነገር ቢኖረው እንጂ አለዛ ይሄ ሊናገር አይችልም በሚል ያው ተቀባይነት አለው ብለው ወስታል ነው ዘገባው።
መጥቀስ ላይ ሩኩና ስጁድን ማራራቅ እንዳለብን ነው። ለሩኩ የተወሰነ እንጎነበሳለን፣ ለስጁዱ በጣም ጎንበስ እንላለን ማለት ነው። በጥቅሉ ሐዲስ ማንም ሰው አቅሙ በቻለ ልክ እንጂ ከዛ ውጭ አይገደድም። ላ ይከልፉ الله ነፍሰን ኢላ ውስዓሃ። በመጥቀስ የሚችለው በመጥቀስ፣ መሬት ላይ ወርዶ ስጁድ ማድረግ የሚችለው ወርዶ ስጁድ በማድረግ መስገድ የሚችል መሆኑን ያመለክታል። ማንኛውም ሰው ስጁድ የሚያደርግበት ራስ ማስቀመጥም እንደሌለበት ያመለክታል የሐዲስ ነው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.